ሰላም ውድ አድማጮቻችን፣ ሄኖክ ማን ነው? ሄኖክ የአዳም ሰባተኛ ትውልድ ነው። ሄኖክ አስፈላጊ ለምን ሆነ ብላችሁ ብትጠይቁ የሰው ልጅ እስካሁን ድረስ ሳይንስ ባረጋገጠው አይምሮን የተጠቀመው 0.01% ነው። የሰው ልጅ አሁን ያለው ስልጣኔ ሁሉ ተመልከቱና የሰው ልጅ 100% ቢጠቀም ምን አይነት ነገር ሊሰራ እንደሚችል ማሰቡን ለእናንተ ልተው። ታዲያ ሄኖክ አካሄዱን ከእግዚአብሔር ጋር በማድረግ የሰመረበት አካሄድ ከእግዚአብሔር ጋር በማድረግ ዓለማችን ላይ 100% አይምሮን የተጠቀመ ብቸኛ ሰው ለመሆን በቅቷል። ታዲያ 100% ተጠቅሞ ያየው፣ ያገኘው፣ የተናገረው አንድም ሳይቀር አንድ በአንድ ጽፎታል። ዓለም 0.01% ተወስና ያለችውን ከዚያም በላይ ማሰብ የማይችልበት ምክንያት አካሄዷን ከእግዚአብሔር ጋር ባለማድረጓ ነው። አንዳንድ መረጃዎች እንደሚያመለክቱት አካሄዱን በተቃራኒ ከሰይጣን ጋር ያደረገ 10% አይምሮን ይጠቀማል ይባላል። ሄኖክ መጽሐፍቶቹን ሲጽፍ በአራት አራት ብራና በአራት አይነት ይዘት ነው። እነሱም እነዚህ ናቸው። መጽሐፈ ሄኖክ፣ ራእይ ሄኖክ፣ ትንቢተ ሄኖክ እና ሚስጥረ ሄኖክ ይባላሉ። ኖህ መጽሐፈ ሄኖክ ከጥፋት ውሃ በማትረፍ ኢትዮጵያ ውስጥ ሊገኝ።